ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ በያላችሁበት ቦታ ብዝት ትርፍርፍ ይበልልኝ። ሀይሚዬ የኔ ቀበጥ በሰላም ወደ ሸገር ገብታለች ማለት ነው። ከምትወዳቸው እንዲሁም ከምትሳሳላቸው ብርቅዬ ከሆኑት ወንድሞቿ ጋራ በሰላም ተገናኝታለች ማለት ነው። ሙቤም በሰላም አንከብክቦ ይዟት ሸገር ገብቷል ማለት ነው። ምርጥ ጓደኛ ሲኖራችሁ እንዲህ ነው፣ የደስታችሁም የሀዘናችሁም ተካፋይ ነው ማለት ነው። እና አብርሽም ደስ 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 ብሏቸዋል። እንግዲህ ያው አብርሽ ለአንድ ሳምንት ነበር እንድትቀመጥ የፈቀደላት፣ ሩታዬ ንግስቷ ግን ለ15 ቀን ዘና ፈታ ብላ ናፍቆቷን ተወጥታ ወደ አገሯ ወደ ውቢቷ ቡታጅራ እንድትመለስ ፈቅዳላታለች ማለት ነው። በጣም ደስ ይላል። ሀይሚዬ በጣም ደስታዋ ከመጠን በላይ ሆኗል ማለት ነው። ሌላው ደግሞ አንድ አስደሳች ነገር ያው ሌላው ነገር ደግሞ ሙቤ ስራ ሊጀምር መሆኑን በአዲስ አበባ ላይ ተናግሯል ማለት ነው። መልካም እድል ይግጠምህ ማለት እንፈልጋለሁ ማለት ነው። ሀይሚዬ ደግሞ ያው መልካም የረፍት ጊዜ ይሆንልሽ። ሌላው አብርሽና ኤፊ መልእክት አስተላልፈዋል። መልእክቱ ምንድን ነው? ባለፈው ለታ ተነጆሲ ጋራ የሆነ game ተጫውተው ነበረ ማለት ነው። የ50,000 ብር ተሸላሚ የሚያደርግ በዛ ጨዋታ ላይ ግን የሆነ እና አብርሽ ተሸንፈው ነበረ። ግን ያንን ቪዲዮ እየቆራረጡ ቲክቶክ ላይ እየለጠፉ እና አብርሽ ስግብግብ ብቻ ብዙ ስምን የማጥፋት ሴራ ተሰርቶ ነበረ። እየተሰራ ነው፣ እያየን ነው፣ ያየነው ነገር ነው። ይሄ የማይደበቅ ነው። የሰው ልጅ እኮ የሆነ በደስታም ጊዜ እኮ ራሱ ይደነግጣል፣ የሆነ ማመን ሲያቅተው ማለት ነው። እንደዚህ ናችሁ፣ እንደዚህ ናችሁ። እኔ ማለት የምፈልገው እናንተ ስላደጋችሁ ጥላችሁ ስለሄዳችሁ ምንድነው ምቀኝነት? ቅናት እኮ ነው እንዴ! እኛ ራሱ እኮ እንቀናለን። እኛ ራሱ እኮ እንቀናለን። ለምን ተበለጥን ምናምን ብለን ልንቀና እንችላለን። የቅናት ግን ልክ አለው። ሰርቶ ማግኘት ነው እንጂ መቅናት ተገቢ አይደለም። እነዛ አሁን የአብርሽና የሩታን ስም ለማጥፋት እንጂ እውነት ቀንተው አይደሉም። እዛ ጋር እነ ኤፊ ስላሸነፉ ወይንም እነ ልጅ ቶፊክ ስላሸነፉ እርግጠኛ ነኝ እነ አብርሽና ሩታ ቀንተው አይደለም። በደስታ ነው፣ የድንጋጤ ፊት ነው ያሳዩት፣ የደስታ ነው። እኔም አይቼዋለሁ ያንን ነገር። ግን እንደዚህ እነሱ ገንዘብ ይወዳሉ ብቻ ብዙ ነገር ነው የተባሉት። ለዛ ምላሽ ሰጥተዋል። እኛ ደስ ነው ያለን፣ እኛ በእንደዛ ውስጥ እንትን የምንባል ሰው አይደለንም ብለዋል። አው እርግጠኛ ነኝ የእናንተን ውድቀት ስለተመኙ እንጂ ብዙ ነገር እንደዛ የሚሉት እናንተ በወንድሞቻችሁ ቀንተ በወንድም ቀንተህ አይደለም። አንተም ቢሆን አብርሽ ሩታም እንደዛም የምትቀና አይደለችም። የዋህ ነገር ነች። ግን የሰው ሰው እንደዚህ የፈለገውን ይበል፣ እናንተ በቃ ሁሌም ወደፊት፣ ሁሌም ወደፊት። የማይሰራ ሰው ባጭሩ መስራት የማይችል ሰው ሰውን ከማጣጣልና ሰውን ከመሳደብ ውጭ ምንም ተግባር የለውም። እውነት ለመናገር ያክል አንድን ሰው ተስህተቱ እንዲማር መምከር ካለበት መምከር ነው። አንድ ሰው አይደለ ስድቡ ለምን አመጣ? ምን አመጣ ስድቡ እዚጋ? እና ይሄ አግባብ አይደለም። እና አብርሽና ሩታ ወደፊት፣ ሁሌም ወደፊት። ሌላው ነገር ደግሞ አንድ መረጃ አሁን የደረሰኝ መረጃ አለ። እሱ ምንድን ነው? ሀይሚ ያው ብሩኬ ስለተለየችው በጣም አዝኗል፣ በጣም ተክዟል። እና እሱም ወደ ሸገር ጉዞ እንዳደረገ ዛሬ ከቅርብ ሰዎች መረጃዎች ደርሰውናል ማለት ነው። አዎ እንኳን እንደዚህ የተቀራረበ ሰው ለ2 ቀን ለ3 ቀን የተገናኘ ሰው ራሱ ሲለዩን ይከብደናል። አይደለም ሀይሚዬና ብሩኬን የዛን ያክል ቀረቤታ ኖሯችሁ ማለት ነው። ለማንኛውም እንግዲህ አይዞ ማለት ነው የምፈልገው፣ በርታ በል። እንግዲህ የናፈቀችህን ሀይሚዬንም ታገኛታለህ። በቅርብም አብራችሁ እንደምትሆኑ ተስፋ አለኝ። ነገሮች ሁሉ እንደሚስተካከሉ ተስፋ አለኝ። እውነት ለብሩኬና ለሀይሚ መልካም ነገር የምትመኙ ካላችሁ በጸሎት አግዟቸው። እውነቴን ነው የምላችሁ እና በስስት እኮ ነው የሚያያት ሀይሚን ብሩኬ ማለት ነው። እውነት ለመናገር ያክል በስስት ነው የሚያያት። ፍቅሩን ለመግለጥ አፍሮ ነው እንጂ በጣም።
ያው ይዘገያል እንጂ ሁሉም ነገር እውነቱ ይወጣል ማለት ያው እውነቱ ይወጣል ስላችሁ ነገ ብሩኬና ሀይሚ ተጣምረው ፍቅረኛሞች ሆናችሁ ታያላችሁ። ቃልዬም ተናግራ ነበረ ብላችሁ ሀቁን ራሳችሁ ተዋውሩታላችሁ። የዛሬው መረጃ ይህንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ድረስ ውድ ተከታታዮች ሰላም ቆዩልኝ ማለት ነው። ሀሳብ አስተያየታችሁን በ comment ማስቀመጣችሁን አትርሱ።